ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። የዕለቱ ዜናዎችን ነው ጀምረዋል። ከዜናዎቹ ጋር በቃሉ ላምራው ነኝ። ክቡራትና ክቡራን ተመልካቾቻችን አልፋን subscribe፣ like እና comment ማድረግ ቤተሰብ ሆኑላችኋለሁ። ወደ ዕለቱ ዜናዎች አልፋለሁ። በደቡብ ክልል ያሉ ዞኖችና ልዩ ወረዳዎች በሁለት የተለያዩ ክልሎች ለመደራጀት በምክር ቤቶቻቸው በኩል ውሳኔ ማሳለፋቸው ዛሬ ተሰምቷል። በደቡብ ክልል የሚገኙ ዞኖችና ልዩ ወረዳዎች በሁለት የተለያዩ ክልሎች አንድ ላይ ለመደራጀት በምክር ቤቶቻቸው ውሳኔያቸው እንዳሳለፉም ዛሬ ይፋ ያደረጉ ሲሆን የወላይታ፣ ጌዲዮ፣ ጋሞ፣ የደቡብ ኦሞና ኮንሶ ዞኖች በአዲስ የሚደራጀው ክልል ለመቀላቀል ዛሬ ውሳኔያቸውን ካሳለፉት ውስጥ ናቸው። የአማሮ፣ ባስኬቶና አሌ ልዩ ወረዳዎችን በምክር ቤቶቻቸው ተመሳሳይ ውሳኔ አጽድቀዋል የተባለው ጉባኤውን እያካሄደ የሚገኘው የቡርጁ ልዩ ወረዳ አዲስ የክልል አደረጃጀት የሚያጸድቅ ከሆነ በስድስት ዞኖችና አምስት ልዩ ወረዳዎች የሚደራጀው አዲስ ክልል ይቀላቀላል ብሏል ኢትዮጵያ ኢንሳይደር በዘገባው። በሌላ በኩል በሀዲያ፣ አላባ፣ ከምባታ፣ ጠምባሮ ዞኖች እንዲሁም የየም ልዩ ወረዳ ምክር ቤቶች ከሌሎች ሁለት ዞኖች ጋር በመሆን አንድ የጋራ ክልል ለመመስረት ወስነዋል። ቀሪዎቹ ሁለት ዞኖች የጉራጌና ስልጤ ዞኖች የክልል አደረጃጀቱ ገና በምክር ቤቶቻቸው አላጸደቁም። በደቡብ ክልል ያሉት 11ዱም ዞኖችና ስድስት ልዩ ወረዳ ምክር ቤቶች ተመሳሳይ ውሳኔዎች የሚያሳልፉ ከሆነ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በሁለት ይከፈላል። ከዚህ በፊት በደቡብ ክልል ስር ተደራጅተው የነበሩት የሲዳማና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በህዝበ ውሳኔ የራሳቸውን ክልል መስርተው ከክልሉ መውጣታቸው የሚታወስ ነው። አሁን ደግሞ ቀሪዎቹ ወላይታ፣ ሀዲያ፣ ስልጤና ጉራጌ እንዲሁም ሌሎቹ ክልል እንሆን ቢሉም መንግስት ግን ለሁለት ለማካፈልና በሁለት ለማደራጀት እያደራደራቸው ነው ተብሏል። ይህንን ውሳኔ ተቀብለው በርካቶቹ በዞን ምክር ቤቶቻቸው ድምፅ ሰጠው አሸንፏል ተብሏል። ሚኒስትር ዴኤታ አቶ ታዬ ደንደአ የግድያ ማስፈራሪያዎች እንደሚደርሷቸው ይፋ አደረጉ። በማህበራዊ ትስስር መድረኮች ላይ የኦሮሚያ ክልል አስተዳደርን በተመለከተ በቅርብ ጊዜያት በሚያጋሯቸው አስተያየቶች አነጋጋሪ የሆኑት የሰላም ሚኒስትር ዴኤታውና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአ የግድያ ማስፈራሪያዎች እንደሚደርሷቸው ይፋ አድርገዋል። በቀደመው ጊዜ ከነበሩበት የኦሮሚያ ብልጽግና ህዝብ ግንኙነት ተነስተው በተያዘው ዓመት መስከረም ወር ወደ ፌዴራል መንግስት ስልጣን የተዛወሩት አቶ ታዬ ደንደአ ከቢቢሲ ጋር በነበራቸው ቆይታ ይህንን ጨምሮ በፓርቲያቸው ብልጽግና ውስጥ አለ ስለሚሉት የማፊያ ቡድንና በግል ስለሚደርሱባቸው ጫናዎች አስረድተዋል። የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ ደንደአ በፓርቲው ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉ የራሳቸውን ፓርቲ ከሰዋል። አያይዘውም ለዜጎች ክብር የለውም ያሉትን ቡድን በአካል እንጂ በሀሳብ ብልጽግና አይደለም ሲሉ ተናግረዋል። አቶ ታዬ ደንደአ በንግግራቸው በኦሮሚያ ክልል አስተዳደር ውስጥ አለ ያሉትን የማፊያ ቡድን አባላቱን እነማን እንደሆነ ያልገለጹ ሲሆን እነዚህ ቡድን ውስጥ ያሉት እነከሌ ናቸው ብሎ ለመዘርዘር ጊዜው አሁን አይደለም ሲሉ መልሰዋል። ጨምሮም ጊዜው ሲደርስ ስማቸውን ዘረዝራለን ሲሉ አልፎታል። አቶ ታዬ በቅርቡ ፌስቡክ ገጻቸው የደህንነት ስጋት እንዳለባቸው ገልጽ የነበረ ሲሆን ጉዳዩን በተመለከተ በቆይታቸውም ይህን አንስተዋል። አቶ ታዬ ደንደአ ያደረጉትን ሙሉ የቢቢሲ ቃለመጠይቅ ተመልካቾቻችን ራሱን ችሎ በአንድ ፕሮግራም እንደምናስተላልፍላችሁ እነግራችኋለን። የአሜሪካ ልዩ መልእክተኛ ከመንግስት ባለስልጣናትና ከፖለቲካ ፓርቲዎች መሪዎች ጋር በአዲስ አበባ ተወያዩ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር አርብ አዲስ አበባ በመግባት ከፍተኛ የመንግስት ባለስልጣናትና ከተቃዋሚ ፖለቲከኞች ጋር ተወያይተዋል። በቅርቡ የተሾሙት ልዩ መልእክተኛው ካለፈው ሳምንት ማብቂያ በጀመሩት ጉዟቸው በቀዳሚነት ወደ ዩናይትድ አረብ ኤምሬትና ግብጽ ከተጓዙ በኋላ ነው አዲስ አበባ ያቀኑት። ልዩ መልእክተኛው አዲስ አበባ እንደገቡ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር እንዲሁም ከኦነግና ከኦፌኮ ሊቀመናብርት ጋር ተገናኝተው ውይይት አድርገዋል። አምባሳደር ማይክ ሀመር የአፍሪካ ቀንድ ልዩ መልእክተኛነት ኃላፊነት ከተቀበሉ በኋላ የመጀመሪያ በሆነ ጉዟቸው አርብ ዕለት አዲስ አበባ መግባታቸውን ያመለከተው የአሜሪካ ኤምባሲ በሀገሪቱ ዘላቂ ሰላም እንዲመጣ ከመንግስት ባለስልጣናት፣ ከፖለቲካ ፓርቲዎችና ከሲቪል ማህበረሰብ ተወካዮች ጋር ይገናኛሉ ብሏል። ልዩ መልእክተኛው በቀዳሚነት የተነጋገሩት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ሲሆን በሰሜን ኢትዮጵያ ዘላቂ ሰላም ለማምጣት ስለሚደረገው ጥረት፣ የእርዳታ አቅርቦትና በታላቁ ህዳሴ ግድብ ዙሪያ መወያየታቸውን የውጭ ጉዳይ ሚኒስትር በማህበራዊ ገጹ ላይ አመላክቷል። ሚኒስትሩ የኢትዮጵያ መንግስት በአፍሪካ ህብረት መሪነት ለተጀመረው የሰላም ጥረት ቁርጠኛ መሆኑንና ለዚህም ተደራዳሪ ቡድን አቋቁሞ ስራ መጀመሩን፣ ያልተገደበ ሰብአዊ እርዳታ አቅርቦት መቀጠሉንና የመብት ጥሰት ፈጻሚዎች ተጠያቂ ለማድረግ እርምጃ እየተወሰደ መሆኑን አብራርተዋል። አቶ ደመቀ መኮንን ጨምረው መንግስት ለሰላም ንግግር ያለውን ዝግጁነት በሚያሳይበት ጊዜ በህወሓት በኩል የሚታየው ወላዋይ አቋም በአፍሪካ ህብረት የሚካሄደውን የሰላም ጥረት ስጋት ላይ የሚጥል ነው ማለት የተገኙ ውጤቶች ወደኋላ እንዳይመለሱ ዓለም አቀፉ ማህበረሰብ በቡድኑ ላይ አስፈላጊ ጫና እንዲያሳርፍ መጠየቃቸው ሚኒስቴር መስሪያ ቤቱ ገልጿል። ከልዩ መልእክተኛው ጋር በተደረገው ውይይት ግንባታው እየተጠናቀቀ ያለውን ታላቁ የህዳሴ ግድብን በተመለከተ ኢትዮጵያ ከግብፅና ከሱዳን ጋር ከሚያስማማ መፍትሄ ላይ ለመድረስ በመርህ ላይ የተመሰረተ አቋም እንዳላት የውጭ ጉዳይ ሚኒስትሩ አስረድተዋል የተባለው። ውይይቱን በተመለከተ ከልዩ መልእክተኛው በኩል የተባለ ነገር ባይኖርም የውጭ ጉዳይ ሚኒስቴር ማይክ ሀመር መንግስት ዘላቂ ሰላም ለማምጣት እየወሰደ ያለውን እርምጃና በግጭት ለተጎዱ አካባቢዎች ያልተገደበ የሰብአዊ እርዳታ አቅርቦት እያስገኘ ያለውን ውጤት አድንቀዋል ተብሏል። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ አርብ በማህበራዊ ትስስር ገጹ እንዳመለከተው ሊቀመንበሩ አቶ ዳውድ ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ መሪ ፕሮፌሰር መረራ ጉዲና ጋር በመሆን ከአፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸውን ገልጿል። አዲስ አበባ በሚገኘው በሀያት ሪጀንሲ ሆቴል ውስጥ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ከሌሎች ዲፕሎማቶች ጋር ሆነው ከፖለቲካ ፓርቲ መሪዎች ጋር በተደረገ ውይይት ላይ በአጠቃላይ የአገሪቱ ሰላም፣ በኢኮኖሚ፣ በፓርቲዎች ጉዳይ ላይ መነጋገራቸውን ኦነግ በፌስቡክ ገጹ አመልክቷል። ማይክ ሀመር በኢትዮጵያ ቆይታቸው በሰሜን የአገሪቱ ክፍል ያለውን ጦርነት መቋጫ እንዲያገኝ የሚደረጉ ጥረቶችን ለማገዝ በሚያስችሉ ጉዳዮች ላይ እንዲሁም በኢትዮጵያ በግብፅና በሱዳን መካከል በህዳሴ ግድብ ዙሪያ ያለውን አለመግባባት በተመለከተ ውይይት ያደርጋሉ ተብሎ በጉዟቸው እየተጠበቀ ነው። የኢትዮጵያ መከላከያ ሰራዊት በአሜሪካ በጥብቅ ሲፈለግ የነበረ የአልሸባብ መሪ መግደሉን አስታወቀም። የሶማሊያ ታጣቂ ቡድን በኢትዮጵያ ላይ የከፈተውን ጥቃት ተከትሎ የመከላከያ ሰራዊት በወሰደው እርምጃ ሶስት ከፍተኛ የአልሸባብ መሪዎች መገደላቸው ተገልጿል። በኢትዮጵያ መከላከያ ሰራዊት ከተገደሉት የአልሸባብ ከፍተኛ አመራሮች መካከል የአሜሪካ መንግስት መገኛውን ለጠቆመ 5 ሚሊዮን ዶላር ወረታ ከፍላለሁ ያለችው ኃላፊ ፉአድ መሐመድ ካላይ ይገኝበታል። የሀገር መከላከያ ሰራዊት ስምሪት ኃላፊ ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው፣ የአልሸባብ የቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ ካህላፍን ጨምሮ ሶስት የቡድን ከፍተኛ አመራሮች መገደላቸውን ለኢትዮጵያ ዜና አገልግሎት ተናግረዋል። የኢትዮጵያ መከላከያ ሰራዊት ሶስቱን ከፍተኛ የአልሸባብ አመራሮች መግደሉን ይፋ ማድረጉን በተመለከተ እስካሁን ድረስ ከታጣቂ ቡድን በኩል የተባለ ነገር የለም። ከፉአድ መሐመድ ካሊፍ በተጨማሪ የቡድኑ ቃል አቀባይ ነው የተባለው አብዱልአዚዝ አቡ ሙሳና የባኩል ዞንና የኢትዮጵያ ድንበሮች አዋሳኝ ኃላፊ ኡቤዳ ኑር አሴ በኢትዮጵያ መከላከያ ሰራዊት ጥቃት መገደላቸውን ሜጀር ጀነራል ተስፋዬ አያሌው ገልጸዋል። የአሜሪካ መንግስት ፉአድ ሾንጋሌ በሚል መጠሪያ ስም ጭምር የሚታወቀው ፉአድ መሐመድ ካላፍን የአልሸባብ መሪ መሆኑንና ለጽንፈኛ ቡድኑ የፋይናንስ ድጋፍ እንደሚያደርግ ይገልጻል። አልሸባብ በኢትዮጵያ ላይ ጥቃት መክፈቱን ተከትሎ የመከላከያ ሰራዊቱ በአየር ኃይል በመታገዝ በወሰደው እርምጃ ቡድኑ ለጥቃት የሚጠቀምባቸው የትጥቅና ስንቅ ማከማቻዎች ማውደም እንደቻለ ጀነራሉ ተናግረዋል። በኢትዮጵያ መንግስት አሸባሪ ድርጅት ተብሎ የተፈረጀውና ጎረቤት ሀገር ሶማሊያ በስፋት የሚንቀሳቀሰው አልሸባብ ባለፉት ቀናት በአዋሳኝ የድንበር አካባቢዎችና ወደ ኢትዮጵያ ዘልቆ በመግባት ጥቃቶች ሲፈጽም ነበረ። የሶማሊያ ክልል ልዩ ኃይልና የፌዴራል መንግስት ሰራዊቱ እስላማዊ ቡድኑ ላይ የከፈተውን ጥቃት መመከት መቻላቸው ሲገልጹ ቆይተዋል። በተመሳሳይ ቡድኑ በትላንትናው ዕለት አርብ ሐምሌ 22 2014 ጠዋት ለኢትዮጵያ ድንበር በቅርብ ላይ በምትገኘው አቶ ጥቃት መሰንዘሩና ውጊያ መካሄዱን ስማቸው እንዳይገለጽ የጠየቁ አንድ የሶማሌ ክልል ባለስልጣን ለቢቢሲ ተናግረው ነበረ። ባለፈው ሳምንት ሐምሌ 13 2014 ዓ.ም የሶማሌ እስላማዊ ቡድን አልሸባብ ከኢትዮጵያ ጋር በሚዋሰኑበት የሶማሊያ ከተሞች አቶና ዮድ ላይ ጥቃት በመክፈት ከኢትዮጵያ ሶማሌ ክልል ልዩ ኃይል ጋር ከባድ ጦርነት ማድረጉ ይታወሳል። ይህንን ተከትሎ የቡድኑ ታጣቂ 100 ኪሎ ሜትር በላይ ወደ ኢትዮጵያ ግዛት ዘልቀው በመግባት ጥቃት ሰንዝረው በሶማሌ ክልልና ፌዴራል ሰራዊት በተወሰደ እርምጃ ከ200 በላይ አባላቱ መገደላቸውን መንግስት እወቁልኝ ብሏል። አልሸባብ በሽብር ቡድኑ የፈረጀው አሜሪካ የአሜሪካ ወታደራዊ እዝ ዋና አዛዥ ጀነራል ስቴፈን ታውሰንድ ቡድኑ በኢትዮጵያ ላይ የሰነዘረው ጥቃት ተከትሎም ለአሜሪካ ድምፅ እንደተናገሩት ኢትዮጵያ ወደ ግዛቷ ዘልቆ የገባውን የአልሸባብ ኃይል ጥቃት ቀልብሳለች ብሏል። ጀነራሉ ጨምሮም ታጣቂው እስላማዊ ቡድኑ አሁን ያሰበው ቢጨናገፍም በቀጣዮቹ ወራት ተመሳሳይ ጥቃቶችን ሊፈጽም እንደሚችል አስጠንቅቀዋል። ወደ ትግራይ ክልል በህገወጥ መንገድ ሊያልፍ የነበረ ከ8.8 ሚሊዮን ብር በላይ ጥሬ ገንዘብ በቁጥጥር ስር መዋሉን የፌዴራል ፖሊስ አስታውቋል። በሰርዶ የፍተሻ ጣቢያ የሚገኝ የፌዴራል ፖሊስ በአፋር ክልል በኩል ወደ ትግራይ ክልል የሰብአዊ ድጋፍ ይዞም በመጓዝ ከነበረ የከባድ ጭነት ተሽከርካሪ መኪና በህገወጥ መንገድ ሊያልፍ የነበረ ከ8.8 ሚሊዮን ብር በላይ ጥሬ ገንዘብ በቁጥጥር ስር ውሏል ብሏል። ታዲያ የዓለም አቀፉ የቀይ መስቀል ማህበር መኪና ነው የተባለው ይህ መኪና ካልተፈቀደው ገንዘብና እቃዎች ጋራ ምንም ግንኙነት የለንም ሲል ድርጊቱንም እናወግዛለን ነው የሚለው ድርጅቱ። የዓለም አቀፍ ቀይ መስቀል ኮሚቴ ሰብአዊ እርዳታ በጫኑ ተሽከርካሪዎች ውስጥ ያልተፈቀደ ጥሬ ገንዘብና እቃዎች ማስተላለፍ አጥብቄ አወግዛለሁም ብሏል።
በአፋር ክልል በሰርዶ ኬላ ጣቢያ አንድ በኪራይ የመጣ መኪና አሽከርካሪ ገንዘብና ሌሎች ያልተፈቀዱ እቃዎችን ሲያጓጉዝ የተገኘበት ሰብአዊ እርዳታ የጫነ ተሽከርካሪ በጣም አስፈላጊ የሆኑ የሕክምናና የእርዳታ ቁሳቁሶች ወደ ትግራይ በማጓጓዝ ላይ የተፈጸመ ድርጊት መሆኑን አውቃለሁ ብሏል ዓለም አቀፍ ቀይ መስቀል ኮሚቴ። ያልተፈቀደው ገንዘብና እቃው በመደበኛ አሰራር ሰብአዊ እርዳታ በጫነው ተሽከርካሪ ላይ በተደረገ ፍተሻ በባለስልጣናት የተገኘ ሲሆን በኪራይ የመጣው መኪና አሽከርካሪውም ወዲያውኑ በቁጥጥር ስር ውሏል ሲል ድርጅቱ አስረድቷል። የተከራየነው የንግድ መኪና አሽከርካሪ ሰብአዊ እርዳታውን በጣም ለሚያስፈልጋቸው ሰዎች ማጓጓዝ ላይ ብቻ ትኩረት መስጠት ይገባው ነበር ያለው ኮሚቴውም ዓለም አቀፍ ቀይ መስቀል ኮሚቴ ከዚህ ያልተፈቀደ ገንዘብና እቃዎች ጋር ምንም ግንኙነት የለውም፣ ድርጊቱንም አጥብቄ አወግዛለሁ ነው ያለው። የዓለም አቀፍ ቀይ መስቀል ኮሚቴ በመላው ኢትዮጵያ በትጥቅ ግጭትና በሌሎች ሁከቶች ምክንያት የተጎዱ ሰዎችን ለመከላከልና መርዳት ብቻ የሚፈልግ የሰብአዊ ድርጅት መሆኑን ገልጾ በኪራይ ያመጣው የከባድ መኪና አሽከርካሪ ያጋጠመው ሁነት በሰብአዊ ተግባሩና በአስፈላጊ እርዳታዎች እንቅስቃሴ ላይ ተጽዕኖ እንዳያሳድር እየሰራው ነው ብሏንም። ለዚህም ከሚመለከታቸው የመንግስት አካላት ጋር ሙሉ በሙሉ በትብብር ለመስራት እየተዘጋጀው ነው ብሏል። ተመልካቾቻችን ይህ አልፋ ቴሌቪዥን ነው። የዕለት ዜናዎች በዚያ በቁ። በቃሉ አለምራው ነበርኩ። መልካም ጊዜ እመኛለሁ።